ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁም ጋር ይሁን። እግዚአብሔር የተመሰገነ ነው። አምላካችን ታላቅ አምላክ ነው። እንደ አምላካችን ያለ ድንቅና እንደ አምላካችን ያለ ቅዱስ ጻድቅ እግዚአብሔር የለም። እግዚአብሔር እውነት ያለ፣ በሕይወት ያለ፣ ሕያው የሆነ አምላክ ነው። ሁሉን የፈጠረ፣ ተፈጥሮን ብቻ ስናይ እግዚአብሔር ሕልውናውን የፈጠረውን ፈጣሪ እንድናይ ወይ ደግሞ እንድናመሰግን፣ ፍጥረት ራሱ የእግዚአብሔርን ተአምር ነው የሚናገረው። እግዚአብሔር የተመሰገነ ይሁን። በመዝሙር ዳዊት ላይ እንደዛ ይላል። ሰማይን አይተን፣ ምድሩን አይተን፣ ከዋክብቱን አይተን፣ ጠፈሩን አይተን እግዚአብሔር የፈጠረው ወይ ደግሞ ያንን ነገር የፈጠረ ፈጣሪ እንዳለ ያሳያል። ብዙዎች በዚህ ጊዜ ተፈጥሮን ብቻ ይለዩታል። ግን ተፈጥሮ ከእግዚአብሔር ለይተን ልናይ አንችልም። ሰውን እንኳን ሰው ስናይ ከእግዚአብሔር ውጭ ልናይ አንችልም። ምክንያቱም ሰው ራሱ ክቡር ነው። የሰው አፈጣጠር ክቡር ነው። የሰውን አእምሮ የሰራ እግዚአብሔር፣ የሰውን አሻራ በዚህ ምድር ላይ ተመሳሳይ አሻራ የሌለ፣ መልክ የሌለ እግዚአብሔር ትልቅ አምላክ እንደሆነ ከበስተጀርባው ማየት አለብን። የምናመልከው አምላክ ደግሞ በቃ ከኛ ጋር ያለ አምላክ እንደሆነ፣ በውስጣችን የሚኖር አምላክ እንዳለ ማወቅ አለብን። እግዚአብሔር ደግሞ ያያል፣ ይታዘባል፣ ይረዳል፣ ይደግፋል። እንደ እግዚአብሔር ያለ ማንም አምላክ የለንም። የምናመልከው አምላክ ትልቅ አምላክ ነው። የእግዚአብሔር አብ እውነተኛ ፍቅሩን የገለጠበት በጌታችን በኢየሱስ ክርስቶስ በተሰቀለበት መስቀል ጌታን ልጁን ሲልክልን፣ እግዚአብሔር አምላክ ኢየሱስ ክርስቶስ ደግሞ በፍቅር ታዞ ወደዚህ ምድር ሰው ሆነ። ሰው ሆኖ እስከ መስቀል ድረስ ደግሞ ተሰቀለ። እስከ መስቀል፣ እስከ ታች፣ እስከ ሞት ወረደ። የአብ ፍቅር ደግሞ መስቀሉ ላይ እናያለን። አብ ምን ያህል እኔና እናንተን የወደደበትን፣ በቃ ክብሩን የወደደበትን ሚዛን የምናየው መስቀሉ ነው። እግዚአብሔር የተመሰገነ ይሁን። ሁል ጊዜ መስቀሉን ማየት አለብን። ህይወታችን የክርስቶስ መስቀል መሽተት አለበት። ወንጌል በውስጣችን መግባት አለበት፣ መረዳት አለብን። ነፍሳችን መዳን አለባት። ነፍሳችን ማረፍ አለባት። የምታርፈው ደግሞ የእውነተኛ አዳኟን፣ የእውነተኛ ፈጣሪዋን፣ የሞተላትን አምላክ ወይ ደግሞ የነፍሳችን እረኛ ስታውቅ ነው ነፍሳችን የምታርፈው። ሰው ገንዘብ አግኝቶ፣ ብር አግኝቶ፣ ወርቅ አግኝቶ አይደሰትም። ነፍሱ አታርፍም። ነፍስ የምታርፈው በኢየሱስ ክርስቶስ ብቻ ነው። ምክንያቱም እሱ ስለሆነ በሰማይና በምድር አስታራቂ፣ በአብና በእኛ በእግዚአብሔር በፈጠራቸው በልጆቹ አስታራቂ አንድ ኢየሱስ ክርስቶስ ነው። እሱ ነው የእውነት መንገድ፣ ሕይወት ደግሞ በሱ ነው ወደ አብ መሄድ የምንችለው፣ መግባት የምንችለው፣ ልንሰግድም ልናመሰግነው የምንችለው። እውነተኛ እውነት እሱ ነው። በቃ እውነት ማለት ኢየሱስ ክርስቶስ ነው። ሰው ሁሉ እግዚአብሔር እውነተኛ ነው፣ ሰው ሁሉ ውሸታም ነው ይላል። እውነት እግዚአብሔር ጋር ብቻ ነው ያለው። ሕይወት ደግሞ ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር ልጁን ሲልክልን ኢየሱስ ክርስቶስን እንድናውቀው፣ እንድንቀበለው፣ ኢየሱስ ክርስቶስን እንድናከብረው፣ እንድንፈራው፣ የሚገባውን ክብር የሚገባውን ደግሞ ፍርሃት እግዚአብሔር አምላካችን እንዳናቀለው ይሄ ይጠበቅብናል። እግዚአብሔር የተመሰገነ ይሁን። ከጌታ ጋር ስንኖር እሱን የሚያስደስት ሕይወት፣ የሚያስደስት እምነት፣ የሚያስደስት አካሄድ መኖር አለበት። እግዚአብሔር የተመሰገነ ይሁን። ካልሆነ ሕይወታችን ከንቱ ነው የሚሆነው። ኢየሱስ ክርስቶስን ስንቀበል፣ ይህንን ቅዱስ አምላክ ስንቀበል፣ ይሄ ትልቅ ስጦታ ማንም ሊሰጠን የማይችል፣ ማንም ሊያደርግልን የማይችለውን ስጦታ የሰጠንን ማክበር አለብን፣ መፍራት አለብን። ምክንያቱም በእግዚአብሔር ቃል ምን ይላል? እግዚአብሔር የሚባላ እሳት ነው ይላል። ስለዚህ እግዚአብሔር በብሉይ ኪዳን ውስጥ ስናይ ኃጢአት ሲሰሩ የእስራኤል ሕዝብ እንዴት እንደሚቆጣ እና እንዴት እንደሚቀጣቸው እንደነበር እናያለን። እና የማይለወጥ አምላክ ነው። በጸጋ ነው ያለነው ብለን ደግሞ የእግዚአብሔርን ክብር ማሳነስ የለብንም። ከዕለት ወደ ዕለት ግን እየጨመርን፣ እየተለወጥን፣ ሕሊናችን እየታደሰ፣ ሕሊናችንን ለክርስቶስ አሳልፈን እየሰጠን፣ በመታደስ ይላል፣ በአእምሮ መታደስ ተለወጡ እንጂ ነው የሚለው። አእምሯችን ደግሞ የሚለወጠው የእግዚአብሔርን ቃል ስናነብ ነው። የእግዚአብሔርን ቃል ባነበብን ቁጥር ወደ ኢየሱስ እየቀረብን፣ ወደ እግዚአብሔር እውቀት፣ ይሄ አእምሯችን የሞላው ከንቱ ነገር እሱ እየሄደ በቃ ሕሊና በኢየሱስ ክርስቶስ፣ በእግዚአብሔር፣ በመንፈስ ቅዱስ የተቀየረ ወይ ደግሞ የተለወጠ፣ እግዚአብሔር ሊያድርበት የሚችል ሕሊና ይሆናል ማለት ነው። ሕሊናችን ከንቱ የምናስብ ከሆነ ግን ከእግዚአብሔር ሀሳብ ጋር እንለያያለን። የእግዚአብሔር ቃል ምን ይላል? ሀሳባችሁ እንደ ሀሳቤ አይደለም ይላል። መንገዳችሁ እንደ መንገዴ አይደለም ይላል። እሱ ከፍ ያለ ነው። ሰማይ ከምድር ከፍ እንደሚል የእግዚአብሔርም ሀሳብ መንገዱ ከኛ እንደዛው ነው፣ ለየት ያለ ነው። ስለዚህ የእግዚአብሔርን ቃል ባነበብን ግን ቁጥር፣ ወደ እሱ በቀረብን ቁጥር፣ እሱ ወደ እኛ በቀረበ ቁጥር ብዙ ነገር አለ የሚለወጥልን፣ ብዙ አለ በቃ ፈውስ የምናገኘው፣ ብዙ ነገር ደግሞ አለ ህይወታችንን የሚያድስ፣ የሚመራን፣ ወደ ቀኝ ስንል ወደ ግራ ስንሄድ የሚመራን እውነተኛ እረኛ፣ እውነተኛ እውነተኛ አምላክ፣ ዳኛ፣ ፈራጅ ኢየሱስ ክርስቶስ አለ። እግዚአብሔር የተመሰገነ ይሁን። ዛሬ የምናየው ቃል በመዝሙር ዳዊት 125 ላይ ይህንን አምላክ፣ አሁን ያልኩትን አምላክ ስናምነው ምንድን ነው የሚሆነው? በቃ በዛ ይህን የመሰለ አምላክ ላይ ስንታመን እንዴት አይነት ሰዎች እንደሆኑ፣ እንዴት አይነት ሰው እንደሚሆን ነው የሚገልጸው። ይህንን አምላክ፣ በቃ ይሄ አምላክ የማይናወጠው፣ ይሄ ትልቅ አምላክ የሰማይና ምድርን የፈጠረ፣ የኔና የእናንተን እስትንፋስ በውስጣችን ያስቀመጠ፣ እኛ ምንም ልናደርግ የማንችል፣ ወደዚህ ምድር ስንመጣ በራሳችን ቀጠሮ ወይ ደግሞ በራሳችን ፍላጎት ሳይሆን እግዚአብሔር ለእኛ መልካም አስቦ ወደዚህ ምድር እንዳመጣን ይህንን ማወቅ መቻል አለብን። ይሄ ትልቅ አምላክ እሱ ላይ ስንደገፍ ለህይወታችን የሚሆን ብዙ ነገር አለ። እግዚአብሔር ይመስገን። ዛሬ የምናየው ምንድን ነው የሚለው? በእግዚአብሔር የታመኑ ይላል። ስለዚህ በእግዚአብሔር ስንታመን ምንድን ነው የሚሆነው? እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው ይላል። በጽዮን ተራራ ዙሪያ የማይናወጡ ለዘላለም የሚሆን የጸኑ ተራሮች አሉ። እግዚአብሔር የመረጣት ጽዮን፣ እግዚአብሔር የመረጣት ኢየሩሳሌም፣ አዲሷ ኢየሩሳሌም የምትመጣዋ፣ በሰው እጅ ያልተሰራች በእግዚአብሔር የተሰራች እሷ ኢየሩሳሌም፣ እሱ ራሱ እግዚአብሔር ነው ዙሪያዋን የከበበው። እና ምን ይላል? በእግዚአብሔር የታመኑ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው ይላል። ተራሮች በኢየሩሳሌም ዙሪያ እንደሆኑ ካለ በኋላ ከዛሬ ጀምሮ ለዘላለም እግዚአብሔር በሕዝቡ ዙሪያ ነው ይላል። እግዚአብሔር የተመሰገነ ይሁን። እስራኤልም አሁን በዚህ ምድር ያለችዋን ኢየሩሳሌም ሄደን ስናይ በዙሪያዋ ተራሮች አሉ። ስለዚህ ያንን በምሳሌ ያመጣና ለእኛ ደግሞ፣ እኛ ሰው ፍጡሩ የሆንን ደግሞ ልጆቹ ደግሞ ለሆንን፣ ኢየሱስን ለተቀበልን ደግሞ እግዚአብሔር ምንድን ነው የሚሆነን? በዙሪያችን እንደ በቃ ኢየሩሳሌምን እንደከበበ ተራራ እግዚአብሔር በሕዝቡ ዙሪያ እንደዛ ነው ይላል። እና ለአንድ ቀን አይደለም፣ ይሄ ከዛሬ ጀምሮ ነው የሚለው። ስለዚህ ለእኔና ለእናንተ ከዛሬ ጀምሮ እግዚአብሔር በዙሪያችን ነው፣ በሕዝቡ ዙሪያ ነው፣ በሕዝቡ። ስለዚህ ሕዝቡ ሲል የግድ ኢየሱስን መቀበል አለብን። ወደ እግዚአብሔር መቅረብ አለብን። ወደ እግዚአብሔር መምጣት፣ የክርስቶስ ደም፣ የክርስቶስን ምሕረት ማግኘት መቻል አለብን። ያኔ ነው እኛ በክርስቶስ protection ወይ ደግሞ በእግዚአብሔር ጥበቃ ስር የምንሆነው። እግዚአብሔርን ግን፣ ኢየሱስ ክርስቶስን ግን እንደ ግል አዳኛችን ካልተቀበልን ግን በጠላት ስር ነው ያለነው፣ በጨለማው ስር ነው ያለነው። ኢየሱስን ግን ከተቀበልን ብርሃን አለ፣ ሕይወት አለ፣ መዳን አለ፣ ፈውስ አለ። ከሁሉም ደግሞ ጥበቃው አለ። ደሙ ስላለ የሚያናውጠን ወይ ደግሞ የሚረብሸን ወይ ደግሞ ሊያውከን የሚመጣ የለም። እግዚአብሔር የተመሰገነ ይሁን። ጻድቃን እጃቸውን ይላል ወደ ክፋት እንዳይዘረጉ፣ ኢየሱስ ክርስቶስ በመስቀል ላይ ሲሞት የእሱን ጽድቅ ሲያለብሰን፣ እሱ የእኛን ኃጢአት ሲወስድ፣ እሱ የእኛን ኃጢአት ሲወስድ እኛ ደግሞ የእሱን ጽድቅ ለበስን። እግዚአብሔር ይመስገን። የእኛ የምንለው ጽድቅ የለንም። የክርስቶስ ጽድቅ ብቻ ነው። ክብር ለኢየሱስ ይሁን። የእሱን ጽድቅ ይዘን ነው የምንመካው። የሚመካ በእግዚአብሔር ይመካ ነው የሚለው። በራሱ ጽድቅ፣ በራሱ እውቀት፣ በራሱ ፍልስፍና፣ በራሱ ማስተዋል አይልም።
የሚመካ በእግዚአብሔር ይመካ ይላል። ክብር ለኢየሱስ ይሁን። ስለዚህ ጻድቃን እጃቸውን ወደ ክፋት እንዳይዘረጉ፣ ወደ ክፋት ጠላት በሚነሳ ጊዜ አንዳንዴ ከውስጣችን provoked ሆነን ያልሆነ ውሳኔ ልንወስድ እንችላለን። ግን ምን ይላል? ይሄንን እንዳያደርጉ ጻድቃኖች ምን ይሆናል? የሀጣን በትር በጻድቃን ዕጣ ላይ አይኖርም ይላል። ኃጢአተኞች ወይ ደግሞ እግዚአብሔር በቃ ምሕረት ያላገኙ ኃጢአተኞች ግን በጻድቃን ላይ በትራቸውን እንዳይዘረጉ እግዚአብሔር ይከለክልልናል፣ ይከላከልልናል። እግዚአብሔር የተመሰገነ ይሁን። ደሙ ካለን ጠላት በእኛ ላይ ምንም ስልጣን የለውም። ምክንያቱም ኢየሱስ ክርስቶስ ሞትንና ሲኦልን አሸንፎታል። የሲኦልን ቁልፍ ራሱ ወስዶበታል። ስለዚህ ምንም የሚያስፈራን ነገር የለም። እግዚአብሔር ደግሞ አሳልፎ ለጠላት አይሰጠንም። ስለዚህ ጽድቃችን ኢየሱስ ክርስቶስ ከሆነ፣ ኢየሱስ ክርስቶስ ነው የኔ ጽድቅ ብለን ካወጅን ከተነሳን ይህ ነው የሚሆነው ማለት የጻድቃን እጃቸውን ወደ ክፋት እንዳይዘረጉ የሀጣን በትር በጻድቃን ዕጣ ላይ አይኖርም ይላል። አቤቱ ለቸሮች ልባቸው ለቀና መልካምን አድርግ ይላል። እግዚአብሔር የተመሰገነ ይሁን። ለቸሮች ልባቸውም ለቀና፣ ቸር ለሆኑ ልባቸውም ለቀና መልካምን አድርግ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የሚፈልገው ቅን የሆነ ልብ፣ ቸር የሆነ፣ ምክንያቱም እግዚአብሔር አምላካችሁ ርኅሩህ ነውና ርኅሩህ ሁኑ ይላል። ስለዚህ እግዚአብሔር የሚፈልገው ከኛ በቃ የተሰበረ ልብ፣ በእግዚአብሔር ፊት የተዋረደ መንፈስ፣ በቃ ትህትና፣ ይህንን በቃ ቅንነት፣ በእውነት በመመላለስ፣ በፍቅር በመመላለስ፣ ቸር በመሆን፣ ለጋስ በመሆን ይህ ለእኛ በረከት ነው የሚያመጣልን። እግዚአብሔር የተመሰገነ ይሁን። ስለዚህ እዚህ ጋር ምን እያለ ይዘምራል ዘማሪው? ለቀና መልካምን አድርግ ካለ በኋላ ወደ ጠማማነት የሚመለሱትን ግን አመፃን ከሚሰሩት ጋር እግዚአብሔር ይወስዳቸዋል ይላል። ስለዚህ እንድንጠነቀቅ ስንመከር ወይ ደግሞ እግዚአብሔር ሲገስጸን ኑ ወደ እኔ ሲል ሲያሳየን መንገዱ ልባችን እንዳይደነድን እግዚአብሔር በተናገረ ጊዜ አሜን ብለን ኢየሱስ ክርስቶስን መስማት እንዳለብን፣ ምክንያቱም እሱን ልጄን ስሙት ነው ያለ። በሁለተኛው ምዕራፍ ወንጌል ዮሐንስም ማርያም እሱን ስሙት ነው ያለችው። ስለዚህ በቃ ኢየሱስን መስማት አለብን። መንገዳችን እንዳይጣመም፣ ጠላት መጥቶ እንዳይጠቀምብን፣ እንዳንባክን፣ በኃጢአት ውስጥ እንዳንገኝ፣ በጠላት ምክር እንዳንያዝ፣ በቃ በክርስቶስ ላይ ግን መጽናት፣ አለቱ ላይ መጽናት፣ ኢየሱስን ማየት፣ ኢየሱስን መያዝ ያስፈልገናል። በክርስቶስ ካልጸናን ወገኖቼ በጣም ከባድ ነው ዘመኑ። ዘመኑ ክፉ ነውና በቃ ዋጁት ይላል። ክፉ ነው፣ በቃ አስጨናቂ፣ የሚያስፈራ፣ በቃ ተስፋ የሌለው ነገር ነው ከክርስቶስ ውጪ። በክርስቶስ ከሆነን ግን ሁል ጊዜ ተስፋ አለ። አይዟችሁ ልጆቼ እወዳችኋለሁ፣ በርቱ የሚለን አምላክ ነው ያለን። ስለዚህ ጠላት እንዳያገኘን፣ ጠላት ካገኘን ግን ምን ይላል? ወደ ጠማማነት የሚመለሱትን ይላል። ስለዚህ የሚመለሱትን ሲል እነዚህ ሰዎች ከእግዚአብሔር ጋር ይሄዱ ነበር ማለት ነው። የሚመለሱትን ነው ያለው። ስለዚህ እንዳንመለስ፣ እንድንጠነቀቅ፣ ዛሬ እንድንነቃ፣ እንድንበረታ፣ እግዚአብሔር እንዲጠብቀን፣ ከክፉ ሁሉ እንዲጠብቀን እግዚአብሔርን መለመን አለብን። በቃ ተግታችሁ ጸልዩ ስለሚል ተግተን መጸለይ አለብን። በኢየሱስ ስም በቃ ሁል ጊዜ በቃ እንዳንስት፣ ከተሳሳትን ቶሎ ንስሐ ገብተን ወደ ክርስቶስ መመለስ፣ ኢየሱስን መከተል አለብን። እግዚአብሔር የተመሰገነ ይሁን። ምክንያቱም ምን ይላል? አመፃን ከሚሰሩት ጋር እግዚአብሔር ይወስዳቸዋል ይላል። ስለዚህ እግዚአብሔር ይታገሳል፣ እግዚአብሔር ይጠብቀናል፣ እግዚአብሔር ይመክረናል፣ ይገስጸናል። ሲገስጸን ደግሞ አባት ልጁን እንደሚቀጣ እግዚአብሔር ደግሞ ልጆቹን የሚወዱትን ይቀጣል። እግዚአብሔር ይመስገን። ስለዚህ ከነዚህ ከአመፀኞቹ ጋር እንዳንቆጠር፣ እንዳንጠፋ ዛሬ እንድንጠነቀቅ፣ በክርስቶስ ደም ዛሬም ኃጢአታችንን ይቅር እንዲልልን በንስሐ ወደ እግዚአብሔር መቅረብ። ምክንያቱም በእግዚአብሔር ከታመንን አንናወጥም። በእግዚአብሔር ቤት የምንሆን ከሆነ ሁል ጊዜ እሱ በዙሪያችን ስላለ ከዚህ በላይ በቃ የሚያስደስት ወይ ደግሞ በረከት ወይ ደግሞ ደስታ፣ ፍቅር ያለበት ቦታ የለም በዚህ ምድር። ሰላም በእስራኤል ላይ ይሁን ብሎ ይዘጋዋል ምዕራፉ። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር በቃ በእሱ እንድንታመን፣ እምነታችን ዛሬ እንድንጨምር፣ የሚያስፈራን ወይ ደግሞ ውስጣችንን ያሰረን ነገር፣ ያስፈራን ነገር ካለ ዛሬ እሱን እንድናስወግድ እግዚአብሔር ይጠራናል ያለው።
አንስማው። በቃ እኛ መስማት ያለብን እግዚአብሔርን መንፈስ ቅዱስን ነው። ጠላትን ስጋን እንዳንሰማ። ምን ይላል እግዚአብሔር? ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ካለ በኋላ እግዚአብሔር ለሕይወቴ አምባዋ ነው፣ የሚያስደነግጠኝ ማን ነው? ስለዚህ እግዚአብሔር ይህ አምላክ በቃ ብርሃኔ ነው፣ መድኃኒቴ ነው፣ ከለላዬ ነው፣ ይህንን ሁሉ በቃ መታመኛዬ ነው ስንለው እኛ ደግሞ ምን እንሆናለን? እንጸናለን፣ እንበረታለን፣ አንታወክም። እንደዛ እንደ በጽዮን ተራራ ዙሪያ እንዳሉ ተራሮች እንደዛ በቃ ውስጣችን ዙሪያችን እግዚአብሔር ይሆንልናል ማለት ነው። ምንድን ነው ያለው? እግዚአብሔር በሕዝቡ ዙሪያ ነው ይላል። ደግሞ የሚሆነው በቃ አሁን እግዚአብሔርን ኢየሱስ ክርስቶስ እንደ ግል አዳኛችሁ ከመረጣችሁት፣ ከተቀበላችሁት፣ ወደ ሕይወታችሁ፣ ወደ ውስጥ ሰውነታችሁ፣ መንፈሳችሁ፣ ነፍሳችሁ የእውነት እንደዳነች ኢየሱስን ከተቀበላችሁ፣ ካመናችሁ እግዚአብሔር በዙሪያችን ይኖራል። በምህረትህ ነው የምንኖረው እያልን ሁል ጊዜ የእግዚአብሔር ምሕረት ቸርነት ደግሞ ይከተለናል። ስለዚህ እግዚአብሔር በዙሪያችን ይኖራል ማለት ነው እና በቃ ሳንታክት ዛሬም እግዚአብሔርን ለማወቅ እንደገና መውደድ፣ እግዚአብሔርን ማክበር፣ በቃ የምትለኝ ምንድን ነው ዛሬ እንድንለው፣ በቃ እሱ ከለላችን ስለሆነ፣ እሱ በዙሪያችን ስላለ ለእግዚአብሔር ሁሌ ክብር ማምጣት አለብን እና አንናወጥም። የነገው አያስፈራንም። በሰላም እንኖራለን፣ በሰላም እንወጣለን፣ በሰላም እንገባለን። እንደ ሀሳቡ እንደ ፍቃዱ ስንኖር ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በእግዚአብሔር ላይ መታመን፣ በእግዚአብሔር ላይ ዛሬ አምናሃለሁ፣ እወድሃለሁ ብለን በእምነት ወደ እግዚአብሔር መጠጋት፣ እኔ ወደ እግዚአብሔር መቅረብ ይሻለኛል እንዳለ እኛም ወደ እግዚአብሔር መቅረብ፣ ወደ ክርስቶስ መቅረብ፣ እንደ ግል አዳኛችን መቀበል፣ የጠላትን ሀሳብ የጠላትን ምክር መስበር፣ በህይወታችን ላይ በቃ ኢየሱስን ብቻ ማንገስ። ይህ ሲሆን ንጉሥ ወደ ቤታችን ገባ ማለት ከዚህ በላይ ምንም የምንፈልገው ነገር የለም። ከዛ ሁሉ ይከተላል። መጀመሪያ መንግስቱንና ጽድቁን ፈልጉ ስለሚል ከዛ ሁሉ በረከት ይከተለናል። በቃ ይከተላል። ምክንያቱም ፈጣሪ ከኛ ጋር ካለ ሁሉ ነገር ይከተለናል። እግዚአብሔር የተመሰገነ ይሁን። በዚህ ቃል እግዚአብሔር ይባርካችሁ፣ እጥፍ ይሁን። በቃ በረከታችሁ በቃ የጊዜ ክርስቶስ መጎናጸፊያ በህይወታችሁ ያግኛችሁ። ኢየሱስ ካለ በቃ አመፃን አንወድም። የአመፃን መጎናጸፊያ ወይ ደግሞ የኃጢአት መጎናጸፊያ ወይ ደግሞ ያለማመን መጎናጸፊያ ሳይሆን ኢየሱስን ከተቀበልን የሞገስ፣ የበረከት፣ የፍቅር፣ የሰላም፣ የደስታ መጎናጸፊያ ነው የሚኖር። ሞገስ ይኖረናል በአብ ፊትም በሰውም ፊት። እግዚአብሔር ይመስገን። ዋናው ደግሞ እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ደግሞ ከኛ ጋር የሚሆነው በቃ ያለ ኃጢአት፣ ያለ በቃ እግዚአብሔር የሚጠላውን ነገር እሱን አስወግደን በቅድስና በፊቱ ስንመላለስ ነው። እግዚአብሔር ይመስገን። ስለ ሁሉ ነገር እግዚአብሔርን እንባርከዋለን። ስለ ቃሉ እግዚአብሔርን እንባርከዋለን። እሱን የቃሉ ባለቤት። የመንፈስ ቅዱስ ኃይል ደግሞ በውስጣችሁ ይግባ። እግዚአብሔር በመንፈሱ በቃ ዓይናችሁን ይክፈት፣ የልባችሁን ዓይን ይክፈት፣ መንፈሳችሁ፣ ነፍሳችሁ፣ ልባችሁ ሁሉ ይጠበቅ በኢየሱስ ክርስቶስ ስም። የሰማችሁት ሁሉ ፍሬ ያፍራ። መልካም መሬት ላይ እንደተተከለ ከዛም ብዙ እንደሚያፈራ እንደዛ ይሁንላችሁ። እግዚአብሔር ይባረክ። ስለሰማችሁኝ አመሰግናለሁ። ተባረኩልኝ።